ሰላም ጤና ፍቅር በረከት ተመኘንላችሁ ወደ ቤተሰቦቻችን በያላችሁበት የዓለም ዳርቻ እንደምንቆያችሁን። ሰበር መረጃዎች እንግዲህ ወደ አውሮፓ እየተደመጡ ነው ያሉት mainstream ሚዲያዎችን ጨምሮ። ይሄ ሰበር መረጃ ምድር ቁና ልትሆን ነው እያሉ እንግዲህ እያራገቡ ነው ያሉት። ይህም እንግዲህ ጀርመንን ያስደነገጠ መግለጫ ፑቲን ከ2 ከ3 ቀን በፊት አውጥተው ነበረ። እንግዲህ አሁን ጀርመን ደግሞ ሩሲያ ላይ ጦርነት አውጃለች። ጀርመን ከምግብ ጀምሮ ዜጎቿ እንዲቆጥቡ store እንዲያደርጉ መመሪያ እያወጣች ነው ያለችው። ይሄ እንግዲህ ጀርመን ብቻ ሳይሆን ፈረንሳይም ለምን ያስደነገጠ ሰበር መረጃ አውጥታለች። ፈረንሳይ እንግዲህ የፑቲን ሀገር የሆነችውን ራሽያን ወራለሁኝ ስትል ጦርነት አውጃለች ማለት ነው። እነዚህ ሁለት ሰበር መረጃዎች ዓለምን በእጅጉ አስደንግጧል። ምክንያቱም ድንገተኛ ስለሆነ ማለት ነው። በድንገት ነው ይሄ መረጃ የወጣው። ተፈራው አልቀረም እንግዲህ ምድር ቁና ልትሆን ነው፣ ኒውክለር ሊማዘዙ ነው የሚል መረጃ ወጥቷል። እንግዲህ ጀርመን ያው ሁለተኛ የዓለም ጦርነትን ጠማቂ ሂትለር ነው። በሂትለር የተነሳ ነው ሁለተኛ የዓለም ጦርነት የተካሄደ የነበረው። እሱንም ጠቅለል አድርገን አሁን ምን ላይ እንዳለች ሩሲያ፣ የፑቲን ምላሽስ ምን ይመስላል የሚለውን ልንነግራችሁ መጥተናል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ ቤተሰብ ተቀላቀሉ ስንል በአክብሮት ጋብዘናችኋል። እንደተለመደው VPN ኣችሁን በማብራት like፣ comment ና share እያደረጋችሁ እስከ መጨረሻው ትቆዩ ዘንድ በቤተሰብ ፍቅር ነው የምንጠይቃችሁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ጀርመን እንግዲህ ወደ ቤተሰቦቻችን ምሽቱን ለህዝቦቿ ሰበር መረጃ ነው ያወጣችው። ህዝቧ በተጠንቀቅ እንዲጠብቅ የጦርነት ዝርዝር እቅዷን ይፋ አድርጋለች። ጉዳዩም ድንገተኛ በመሆኑ ነው እንግዲህ ዓለም በጣም የደነገጠው። የተጠበቀ ነገር አልነበረም። ፈረንሳይም ወታደሮቿን ወደ ሩሲያ ስለምታዘምትበት ሁኔታ ትላንትና ምሽት ላይ ተናግራለች። ጀርመን ከሁለተኛው የዓለም ጦርነት በኋላ እንግዲህ የጦርነት ምልመላና የራሽን ምግቦችን፣ የጦር መሳሪያዎችን ትኩረት ያደረገ የጦርነት እቅድ መግለጫን አውጥታለች። በመላው ዓለም ያሉ ሚዲያዎችም ይህንን መረጃ እየተቀባበሉት ነው። ጀርመን እንግዲህ ህዝቦቿም ከዛሬ በኋላ ያሉትን እያንዳንዱን ቀናት የተጠናና የታቀደ እንደሚሆን ተናግራለች። ጀርመን ከ18 ዓመት በላይ ያሉ ዜጎቿን እንግዲህ በጦር ግንባር ከምግብ እስከ ጦር ዕቃ መሳሪያ ላይ እንዲሳተፉ ተናግራለች። ይህም ብቻ ሳይሆን ዶክተሮች፣ የእንስሳ ሐኪሞች ሳይቀር ሳይኮሎጂዎች፣ ባለሙያዎችን፣ ሌሎችም እያንዳንዱ የስራ ዘርፍ በወታደራዊና ሲቪል ወታደራዊ አገልግሎት እንዲሳተፉ ነው ጥሪ ያቀረበችው። እንግዲህ ይሄ በጣም ከፍተኛ የሆነ ውድመት ዓለማችን እንደምታስተናግድ ነው ከወዲሁ እየተተነበየ ያለው። እንግዲህ የጦርነት ተንታኞችም ይህንን ጉዳይ እጅግ የከፋ ሲሉ ተናግረውታል ማለት ነው። ጀርመንን ስንመለከት እንግዲህ አሁን የምንገኝበት ታሪካዊ ወቅት ጀርመኖች በሁለተኛ የዓለም ጦርነት ከደረሰባቸው ድቀት ወጥተው አንገታቸውን ቀና ካደረጉበት ሁኔታ ጋር ማዛመድ ይቻላል። የዚያ ዘመን ጀርመናውያን ከጦርነት መዓት ተርፈው ጦርነትን ሸሽተው ከሄዱበት አካባቢ ወደ ቀያቸው ሲመለሱ ቤታቸው ፈርሶ፣ አውራ ጎዳናቸው በታንክና በቦምብ ታርሶ፣ የጥይት ቅንቡላ በየቦታው ወድቆ፣ መንደሮች ሁሉ ፍርስራሽ ሆኖ ነበር የጠበቃቸው። የዚያን ዘመን እንግዲህ ጀርመናውያን በሶስቱ የጊዜ አውታሮች የሚታያቸውን ነገር በጣም ይፈሩት ነበረ። እንግዲህ ዛሬ ወይም ትላንትን ለማየት እየሰጉ አንገታቸውን ደፍተው ተስፋ ማጣት እንደ መርግ ተጭኗቸው በትካዜ እንደተሞሉ ከታሪክ ጎዳና ዳር ተቀምጠው ነበረ የቆዩት ማለት ነው። ይህም እንግዲህ አሁን እኛ ከምንገኝበት ወይም ከ5 ዓመታት በፊት ከነበርንበት ሁኔታ ጋር ማመሳሰልም ይቻላል። እኛ ኢትዮጵያውያን እንግዲህ በታሪክ ጎዳና በርካታ ከባድ ዘመናትን ተሻግረን ከዛሬ ብንደርስም አሁን ያለችንን ኢትዮጵያ ካለፈው ከጀርመናውያኑ ሁኔታ ጋር ማነጻጸር ይቻላል። ጀርመናውያን እንግዲህ አሁን ተመልሰው ወደ ሶስተኛው የዓለም ጦርነት እንዲገቡ የሚያስችላቸውን እንቅስቃሴ ነው እያደረጉ ያሉት ነው የሚባለው ማለት ነው። ከሁለተኛው የዓለም ጦርነት ማግስት እንግዲህ የፈረሰ ጀርመንን ከተረከበው ትውልድ እጅግ የከበደ ኃላፊነት የአሁኑ ትውልድ ላይ ደግሞ እንደሚመጣ ነው የጦርነት ተንታኞች እየተናገሩት ያሉት ማለት ነው። ምክንያቱም ይሄ የቀሰቀሰችው ጦርነት እንዲህ በቀላሉ የሚበርድ እንዳልሆነ፣ በተለይ ደግሞ የሩሲያ አጸፋዊ እርምጃ በጣም ከባድ እንደሚሆን ነው እየተነገረ ያለው። ምዕራባውያንን ለማጥቃትም ሩሲያ አገራትን ልታስታጥቅ እንደምትችል ፑቲን አስጠንቅቀው ነበረ ከ2 ቀን በፊት ማለት ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አገራቸው የምዕራባውያንን ኢላማዎች ለማጥቃት አገራትን ልታስታጥቅ እንደምትችል officially ወጥተው አስጠንቅቀዋል። ፑቲን እንግዲህ ይህን የገለጹት ምዕራባውያን ለዩክሬን የረጅም ርቀት ጦር መሳሪያ መስጠታቸውን በተቹበት ወቅት ነበረ። አሁን ደግሞ ጭራሽ እንግዲህ ጀርመን እና ፈረንሳይ ተነስተዋል ለመውረር፣ ይሄ ጦርነትን ለመጀመር ማለት ነው። አሜሪካን ጨምሮ በርካታ ሀገራት ዩክሬን በሩሲያ ውስጥ የሚገኙ ኢላማዎችን እንድትመታ ፈቃዳቸውን እንደሰጡ ይታወቃል። እንዲህ አይነቱ እርምጃ ወደ ከባድ ችግሮች ሊያመራ ይችላል ሲሉ ፑቲን ለውጭ ሀገር ጋዜጠኞች ተናግረው ነበረ። ግዛታችንን ለማጥቃትና በጦር ቀጠና ችግር የሚፈጥርብን የጦር መሳሪያ ማቅረብ ይቻላል ብሎ የሚያስብ ካለ ለምንድን ነው እኛስ ተመሳሳይ የጦር መሳሪያ ለሌሎች ሀገራት በማቅረብ ይህንን በሚያደርጉት ላይ ጥቃት እንዲፈጸም የማድረግ መብት የማይኖረን ሲሉ ነው ፕሬዚዳንቱ የተናገሩት። ይህም ማለት እንግዲህ ሁለት ሶስት ሀገራት ብቻ አይደሉም ወደዚህ ወደ ጦር አውድማ የሚሄዱት ማለት ነው። ይህን የተመጣጠነ ሊሆን ይችላል ለሌሎች ሀገራት ብናስታጥቅ ነው ያሉት ፑቲን። በዚህ ዙሪያ እንግዲህ እናስብበታለን ባሉ ማግስት ነው እነዚህ ሀገራት ጦር መዘው የተነሱት ማለት ነው። እንግዲህ ሩሲያ ለየትኛውም ሀገር የጦር መሳሪያ ማቅረብ እንደምትችል ባይገልጹም፣ የትኛውን ሀገር እንደምታስታጥቅ ሩሲያ ባትናገርም ግን ሀገራትን እናስታጥቃለን ሲሉ ነው የተናገሩት ከ2 ቀን በፊት ማለት ነው። ይህም እንግዲህ ምዕራባውያንን በጣም አስደንግጧል። ለዩክሬን ይህን ባቀረበችላት የጦር መሳሪያ በሩሲያ ውስጥ ያሉ ኢላማዎችን መምታት እንደምትችል የገለጸችው ጀርመንን ለይተው አንስተዋል። በሩሲያ ግዛት የሚገኙ ኢላማዎችን የሚመቱ ተጨማሪ ሚሳኤሎች ይኖራሉ ማለታቸው የሩሲያና የጀርመን ግንኙነትን ያበላሸዋል ብለዋል። እንግዲህ ፑቲን ይህንን 2 ቀን ቀደም ሲል ነው የተናገሩት። የአሜሪካው ፕሬዚዳንት ጆ ባይደንም ዩክሬን በአሜሪካ የቀረበላትን የጦር መሳሪያ በመጠቀም በሩሲያ ኢላማዎች እንድትመታ ፍቃድ ሰጥተዋታል። ይህም ፈቃድ ግን በካርኪቭ ክልል አቅራቢያ ብቻ የሚገኙ ኢላማዎችን የሚመለከት ነው። ዩክሬን የረዥም ርቀት ATACMS ሚሳኤሎችን በሩሲያ ምድር መጠቀም አትችልም ሲል ዋይት ሀውስ ገልጿል። ዩክሬን ባለፉት ጥቂት ቀናት የአሜሪካ የጦር መሳሪያ ተጠቅማ ሩሲያ ውስጥ ጥቃት ፈጽማለች ሲሉ አንድ የአሜሪካ ሴናተር እና አንድ የምዕራብ ሀገር ባለስልጣን ባሳለፍነው ሮብ ለአሶሺየትድ ፕሬስ ተናግረው ነበረ። በዩክሬን ሰሜናዊ ድንበር አቅጣጫ ሩሲያ የከፈተችው አዲስ ጥቃትን ተከትሎ ደግሞ ከካርኪቭ በስተሰሜን ምስራቅ ከባድ ጦርነት እየተካሄደ እንዳለ ይታወቃል። የዩክሬን ሁለተኛ ትልቋ ግዛት ካርኪቭ ከሩሲያ ድንበር 30 ኪሎ ሜትር ብቻ ርቃ የምትገኝ ከተማ ናት። የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ሎርድ ካሜሮን በበኩላቸው የብሪታንያ የጦር መሳሪያ አጠቃቀም የምትወስነው ዩክሬን ናት ብለዋል። በሩሲያ ግዛት የሚገኙ ኢላማዎችን የመምታት መብት እንዳላትም ነው ያከሉት። ዩክሬን እንግዲህ የሰሜን ኮሪያ ሚሳኤሎችን በዩክሬን ግዛት ውስጥ ጥቅም ላይ እየዋሉ ነው ስትል፣ የምዕራቡ ዓለም የስለላ ድርጅቶች በበኩላቸው ሩሲያ በጦርነቱ ወቅት ኢራን ሰራሽ ድሮኖችን ስትጠቀም ቆይታለች ሲሉ ኮንነዋል። ሩሲያ እንደ አውሮፓውያን አቆጣጠር በ2022 ነበረ ዩክሬን ላይ ወረራ የፈጸመችው። እንደሚታወቀው ፑቲን ከውጭ ሀገር ጋዜጠኞች ጋር ቆይታ ያደረጉት በሴንት ፒተርስበርግ በተካሄደው ዓመታዊ ዓለም አቀፍ የኢኮኖሚ ፎረም ላይ ነው። ሩሲያ የኒውክለር ጦር መሳሪያ ፈጽማ አትጠቀምም ብለው ምዕራባውያን መገመታቸው ስህተት ነው ሲሉ ነው ያስጠነቀቁት። በነገራችን ላይ በቀደም ለታ ሊያደርጉት ይችላሉ፣ ላያደርጉት ይችላሉ እያላችሁ እንደ ፌዝ እያያችሁት ነው፣ ትንሽ ቀን ብቻ ጠብቁ ሲሉ ነው የዛን ቀን ያስጠነቀቁት። ፑቲን በዩክሬን ሊፈጸም ስለሚችለው የኒውክለር ጥቃት ስጋትም ከሮይተርስ ለቀረበላቸው ጥያቄ ምንድን ነው ያሉት? በአንዳንድ ምክንያቶች ምዕራባውያን ሩሲያ ፈጽሞ እንደማትጠቀምበት ያምናሉ ብለዋል ማለት ነው። እኛ የኒውክለር ስርዓት አለን፣ ምን እንደሚል ተመልከቱ። ሉዓላዊነታችንና ግዛታችን አደጋ ላይ ከወደቀ ሁሉንም መንገዶች መጠቀም እንደምንችል አስቀምጠናል ብለዋል። ይሄ በዋዛ መወሰድ እንደሌለበት አጽንኦት ሰጥተው ነው የተናገሩት። እንግዲህ ፑቲን አሁን ጀርመንና ፈረንሳይ ለሚያደርጉት እንቅስቃሴ እንግዲህ ህልውናዋን የሩሲያን ህልውና ሚነካ ነገር ስለሆነ ይህንን እንግዲህ ኒውክለር ጥቅም ላይ እንደሚያውሉት ነው የተናገሩት። እሳቸውም እንደሚሉት እንግዲህ በሩሲያ የሌለችበትን ዓለም አንፈልግም ሲሉ ነው የተናገሩት። ሩሲያ ከተነካች ዓለም ምን ትሰራልናለች ሲሉ ነው በግልጽ የተናገሩት። ይህም ማለት እንግዲህ ኒውክለር ከተጠቀሙ በጣም አደገኛ ሁኔታ ዓለማችን እንደምትወድቅ ነው እየተነገረ ያለው። ዓለማችን ወደ ድንጋይ ዘመን የሚቀይር ጦርነት ይጀመራል ሲሉ ነው የተናገሩት። ሩሲያ እንግዲህ በኔቶ ግዛት ላይ ጥቃት ለመሰንዘር እቅድ አላት የሚለውን ሀሳብ ፑቲን ውድቅ አድርገውት ነበር ከ2 ቀን በፊት። ሩሲያ ጠላት እንድትሆን ማድረግ አያስፈልግም፣ በዚህ ራስን ብቻ ነው የምትጎዳው ሲሉ ፑቲን ተናግረዋል። ሩሲያ ኔቶን ለማጥቃት ፈልጋለች ብለው ያስባሉ፣ አብዳችኋል ወይ ሲሉ ነው የተናገሩት። ይህንን ማን አመጣው? ይሄ ሙሉ በሙሉ የማይሆን ነው፣ ሙሉ ለሙሉ የማይረባ ነገር ነው ሲሉ ተናግረዋል። እንግዲህ ይህን በተናገሩ ማግስት ነው እነዚህ ሁለት ሀገራት ጦርነትን ያዘዙትና ሀገራቸው ውስጥ ያሉ ዜጎችም እንዲሁም ወዳጆቻቸው በተጠንቀቅ እንዲቆሙ ነው የተናገሩት ማለት ነው። እና እያንዳንዱ የጀርመን ዜጋ በሙሉ ለዚህ ጦርነት ወገቡን ታጥቆ እንዲነሳ ነው የወጣው መግለጫ የሚያሳየው ማለት ነው። እንግዲህ የዓለም ጦርነት አንደኛው የዓለም ጦርነትና ሁለተኛው የዓለም ጦርነት እንዲከሰት ያደረጉ ከባድ ስህተቶችን ስንመለከትና መጪውን ሶስተኛው የዓለም ጦርነትን አሁን እንግዲህ ጫፍ ላይ እንዳለ ስንመለከት የዓለም ጦርነት እንዲከሰት ያደረጉ ከባድ ስህተቶችን ነው የምናገኘው። ሶስተኛው የዓለም ጦርነት እንግዲህ ድንገት ይጀመር ይሆን የሚል ጥያቄ ሁላችንንም ያሰጋናል። የሀገር መሪዎችና ወታደራዊ አማካሪዎቻቸው ሊደርስ የሚችለውን ኪሳራ ባለማስላት በሚሊዮን የሚቆጠሩ ሰዎችን ሕይወት ለማጥፋት ይዳረጉ ይሆን የሚል ጥያቄ ወደ ውስጣችን ይመጣል ሁልጊዜም ጦርነትን ስናስብ። ነገር ግን መጨረሻውን አናውቅም። በታሪክ ውስጥም ተመሳሳይ ነገር ተከስቶ እንደነበር ግን እናውቃለን። ባለፉት ጊዜያት በአንደኛው ዓለም ጦርነት እና በሁለተኛው ዓለም ጦርነት ምን ያህል እልቂት ዓለማችን እንዳስተናገደች እናውቃለን። የዛሬ 100 ዓመት አካባቢ እንግዲህ የአውሮፓ መሪዎች ሊደርስ የሚችለውን ሰቆቃ ሳይገነዘቡ ህዝቦቻቸውን ወደ አንድ ታላቅ ጦርነት እንዲገቡ አድርገው ነበረ። ከዚህ በኋላ ይህ ጦርነት አንደኛው የዓለም ጦርነት ተብሎ ተጠርቷል። ከ1916 እስከ 1922 የብሪታንያ ጠቅላይ ሚኒስትር የነበሩት ዴቪድ ሎይድ ጆርጅ በጦርነት ታመስን በማለት ሳይሸሽጉ ነበር የተናገሩት። እስኪ ይህንን ዘግናኝ እልቂት ካስከተሉት ዋና ዋና ክስተቶች መካከል ጥቂቶቹን እናጋራችሁ ውድ ቤተሰቦቻችን። ታሪክ ጸሐፊው ጆን ቴይለር የትኛው የሀገር መሪ መጠነ ሰፊ ጦርነት የማካሄድ ፍላጎት አልነበረውም ይላል። ይሁን እንጂ ሁሉም መሪዎች ሌሎችን ማስፈራራትና ማሸነፍ ይፈልጉ ነበር በማለት ነው የጻፈው። የሩሲያው ዛር ለሰላም ሲባል ማንኛውም ነገር ማድረግ እንዳለበት ቢሰማውም ለሚከተለው አሰቃቂ እልቂት ተጠያቂ መሆን ግን አልፈለገም ነበር ይላል ይሄ ጸሐፊ። ይሁንና ሰኔ 28 1914 ከረፋዱ 5:15 ላይ የተተኮሰ ሁለት ጥይት ሁኔታዎችን ከቁጥጥር ውጪ እንዲሆኑ በማድረግ የዓለም ታሪክ እንዲለወጥ አድርጓል። ዓለምን የለወጡ ሁለቱ ጥይቶች ምንድን ናቸው የሚለውን ደግሞ ስንመለከት እስከ 1914 ባለው ጊዜ ውስጥ በአውሮፓ መንግስታት መካከል ለረጅም ጊዜ የዘለቀው ክፉኛ ኃይለኛ ፉክክር ነበረ። እነዚህ ሀገሮች ሁለት ተቃራኒ ጎራ እንዲሰለፉ አድርጓቸው ነበር። አንደኛው ጎራ ኦስትሪዮ ሃንጋሪን፣ ጣሊያንና ጀርመንን ያቀፈ ባለሶስት ጥምር መንግስት ሲሆን ሌላኛው ደግሞ ብሪታንያ፣ ፈረንሳይ፣ ሩሲያ የሚገኙበት ጎራ ነው። ከዚህ በላይ እንደ ሀገሮች የባልካን ሀገሮችን ጨምሮ ከሌሎች በርካታ ሀገሮች ጋር ፖለቲካዊም ሆነ ኢኮኖሚያዊ ትስስር ነበራቸው። በወቅቱ ታዲያ የባልካን ሀገሮች በሀያላን መንግስታት ይደርስባቸው የነበረውን ጭቆና አማሯቸው ስለነበረ ነጻነት ለማግኘት በድብቅ የሚንቀሳቀሱ ፖለቲካዊ ቡድኖችን በአካባቢው እንደ አሸን ፈልተው ነበረ። የኦስትሪያው አርክዱስ ፍራንሲስ ፈርዲናንድ ሰኔ 28 የቦስኒያ ዋና ከተማ ሳራዬቮን በሚጎበኝበት ጊዜ እሱን ለመግደል ያሴረው የወጣቶች ቡድን ለነጻነት ከሚታገሉት ቡድኖች መካከል አንዱ ነበር ማለት ነው። በስፍራው የነበረው የፖሊስ ኃይል አነስተኛ መሆኑ ወጣቶቹ ያሰቡትን እንዲፈጽሙ አመቺ ሁኔታ ተፈጥሮላቸው ነበረ። ይሁን እንጂ እነዚህ ወጣቶች ግድያውን ለመፈጸም የሚያስችል በቂ ስልጠና አላገኙም ነበር። አንደኛው ወጣት አንድ ትንሽ ቦምብ ቢወረውርም ኢላማውን መምታት ሳይችል ይቀራል። ሌሎቹ ያደረጉት ጥረት አልተሳካም። ከሴራው ጠንሳሶች አንዱ የነበረው ጋቭሪሎ ፕሪንሲፕ ቢሆንም አርክዱክን ለመግደል የተሳካለት አጋጣሚ ነበር። በወቅቱ የተሳካለት እንዴት ነው የሚለውን ስንመለከት እንግዲህ ፕሪንሲፕ የተወረወረውን ቦምብ መኪና ውስጥ በነበረው አርክዱክ ላይ ምንም ጉዳት እንዳላደረሰ ባየ ጊዜ መኪናው ላይ ለመድረስ ቢሞክርም አልተሳካለትም ነበረ። በሁኔታው ተስፋ የቆረጡ እነዚህ ወጣቶች መንገዱን ተሻግሮ ወደ አንድ ምግብ ቤት ሲገባ ያዩታል። ይህ በዚህ እንዳለ በተቃጣበት የግድያ ሙከራ የተናደደው ልዑል ጉብኝቱን ለማቋረጥ ይወስናል። ይሁን እንጂ ሾፌሩ አርክዱክ የጉብኝቱን እቅድ መለወጡን አላወቀም ነበረ። ይሄ በተረዳ ጊዜ ነው ወደኋላ ለመመለስ የተገደደው። ልክ በዚያች ቅጽበት ፕሪንሲፕ ከምግብ ቤቱ ሲወጣ 3 ሜትር በማይሞላ ርቀት ላይ አርክዱክ ፈርዲናንድን ከፊት ለፊቱ በክፍት መኪና ውስጥ ተቀምጦ አየው። በዚህ ጊዜ ወደ መኪናው ይቀርባል። በሁለት ጥይት አርክዱክንና ሚስቱን ይገድላቸዋል። እና በብሔራዊ ስሜት ተነሳስቶ ይህን ግድያ የፈጸመው ሰርቢያዊው ፕሪንሲፕ ድርጊቱን ስለሚያስከትለው አስከፊ ሰቆቃ ያወቀው ነገር አልነበረም። እና ይሄ ግድያ ተከትሎ ለመጡት አሰቃቂ እልቂቶች ተወቃሹ እሱ ብቻ አይደለም በነገራችን ላይ፣ ምክንያቱም ጦርነት ሊፈነዳ ልክ አሁን እንዳለንበት የዓለማችን ነባራዊ ሁኔታ በጣም ጥቂት ነገር ቀርቶት ነበረ። ጦርነቱን ለማፈንዳት ከጫፍ ደርሰው ነበረ ማለት ነው። ከ1914 በፊት አብዛኞቹ አውሮፓውያን ለጦርነት የተዛባ አመለካከት ነበራቸው። እነዚህ ሰዎች እንግዲህ ክርስቲያኖች እንደሆኑ ቢናገሩም ጦርነትን ጠቃሚ፣ የሚደነቅ፣ ክብር ያለው ነገር እንደሆነ አድርገው ነው የሚመለከቱት። እንዲያውም አንዳንድ የሀገር መሪዎች ጦርነት ብሔራዊ አንድነትን እንደሚያጠናክርና የሕዝቡን ወኔ እንደሚጨምር ያምኑ ነበር። ከዚህም በላይ አንዳንድ ጀነራሎች በፍጥነትና በማያዳግም መንገድ በጦርነት ድል መቀዳጀት እንደሚቻል ለመሪዎቻቸው አስረግጠው ይነግሯቸው ነበረ። አንድ ጀርመናዊ የጦር አዛዥ ፈረንሳይን በ2 ሳምንት ውስጥ ድል እናደርጋታለን በማለት በጉራ ይናገር ነበረ። ያኔ በሚሊዮን የሚቆጠሩ ሰዎች በምሽግ ውስጥ ዓመታትን ያሳልፋሉ ብሎ ያሰበ ማንም አልነበረም። በነገራችን ላይ ጦርነት እኛ እንዳቀድነው እንዳለምነው የሚሆን ነገር አይደለም። በአንድ ሳምንት ወይ በ2 ሳምንት ይጠናቀቃል የተባለው የሩሲያና የዩክሬን ጦርነት እንኳን ምን ያህል ዓመት እየተጎተተ እንዳለ አይታችኋል። ምን ያህል እልቂት፣ ምን ያህል የሀገራትን ውድመት እንዳስከተለ አይታችኋል። አሁንም እንደቀጠለ ነው። ጭራሽ ሌሎችን እየሳበ እየማገደ ነው ያለውና እንግዲህ ጦርነት ከመጀመሩ በፊት በነበሩት ዓመታት ውስጥ ያሳለፍናቸው አንደኛና የሁለተኛው ዓለም ጦርነቶች አውሮፓ በከፍተኛ የብሔራዊ ስሜት ማዕበል ተጥለቅልቃ የነበረበት ጊዜ ነው። ይህንንም Cooperation Under Anarchy የተሰኘው መጽሐፍ ተናግሯል ማለት ነው። መጽሐፉ እንዲህ ይላል። ትምህርት ቤቶች፣ ዩኒቨርሲቲዎች እንዲሁም ጋዜጦችና መጽሔቶች ብሎም ፖለቲከኞች ሰዎች እንደዚህ ባለው ከልክ ያለፈ የብሔርተኝነት ስሜት እንዲዋጡና ለራሳቸው ክብር ከፍተኛ ቦታ እንዲሰጡ ያበረታቱ ነበረ ይላል። አሁንም በነገራችን ላይ ይሄ ስሜት አሁን በፊት በአንደኛውና በሁለተኛው የዓለም ጦርነት የነበረ ስሜት አሁንም አለ ማለት ነው። እነዚህ መሪዎች ጋር አሁንም ይሄ ስሜት አለ። የሃይማኖት መሪዎች ይህንን መጥፎ አስተሳሰብ ለመግታት በወቅቱ እምብዛም ጥረት ሲያደርጉ አልታዩም ነበረ። በአንደኛው በሁለተኛውም የዓለም ጦርነት የታሪክ ጸሐፊው ፖል ጆንሰን እንደተናገረው በአንድ ወገን ፕሮቴስታንት ጀርመን፣ ካቶሊኳ ኦስትሪያ፣ ኦርቶዶክሷ ቡልጋሪያ፣ ሙስሊሟ ቱርክ ተሰልፈው ነበረ። እንግዲህ እነዚህ ሃይማኖት አለን የሚሉ ሀገሮች ማለት ነው። በሌላ ወገን ደግሞ እንደገና በፕሮቴስታንት ብሪታንያ፣ ካቶሊኮቹ ፈረንሳይ እና ጣሊያን እንዲሁም ኦርቶዶክሷ ሩሲያ ነበሩ። አክለውም እንዲህ ብለዋል። አብዛኞቹ ቀሳውስት ክርስትናን የሚመለከቱት ከሀገር ፍቅር ጋር እኩል አድርገው ነበር ይላል ይህ ጸሐፊ። ከሁሉም የክርስትና ሃይማኖት የተውጣጡ ወታደሮች በአዳኛቸው ወይ ደግሞ በክርስቶስ ስም አንዳቸው ሌላቸውን እንዲገድሉ ጥብቅ ማሳሰቢያ ተሰጥቷቸው ነበረ። ካህናትና ሴት መነኮሳት እንኳን ሳይቀሩ ሰዎች ጦርነት ውስጥ እንዲገቡ ሲያበረታቱ የነበሩ ሲሆን በብዙ ሺህ የሚቆጠሩ ካህናት በውጊያ ላይ እያሉ እንደሞቱ ይሄ ጸሐፊ ጽፏል ማለት ነው። እና ከባድ ጦርነት እንዳይቀሰቀስ ለመከላከል ስምምነት ያደረጉ የአውሮፓ ሀገሮች ለጦርነቱ መጀመር አስተዋጽኦ ሳያበረክቱ አልቀሩም ይላል። እንግዲህ ይሄ ጸሐፊ በምን መንገድ የሚለውን ሲተነትን Cooperation Under Anarchy ማለት ነው። ይሄ Cooperation Under Anarchy የተባለው ጸሐፊ የአውሮፓ ሀያላን መንግስታት ደህንነትን በጥብቅ የተመካው እርስ በርሳቸው ባላቸው ትስስር ላይ ነበረ። እያንዳንዱ ሀያል መንግስት የራሱን ደህንነት የተመካው በሌሎች አጋሮቹ ላይ እንደሆነ ይሰማው ስለነበረ አጋሮቹ ራሳቸው ጠብ ጭረው ጦርነት ውስጥ ቢገቡ እንኳን እነሱን ደግፎ መዋጋት እንዳለበት ይሰማው ነበር። አሁንም ፑቲን ታዲያ ሌሎቹን እናስታጥቃለን ሲሉ ያለ ምክንያት አይደለም። ወደ እነ ፑቲን ሀገር ወደ ሩሲያ አሁን በጣም በርካታ የአውሮፓ ሀገሮች በገንዘብም ሆነ በጦር እቃ እየረዱ ነው ዩክሬንን ማለት ነው። እሳቸው ደግሞ አሁን ምንድን ነው ያሉት ፑቲን ሌሎች ሀገራትን የማናስታጥቅበት ምንም ምክንያት የለም፣ እንግዲህ ዩክሬንን ለመውጋት ሩሲያን ወግነው ማለት ነው። እንግዲህ በፊት የነበረው በአንደኛው የዓለም ጦርነትና በሁለተኛው የዓለም ጦርነት የነበረው እልቂት የዓለምን ሕዝብ የዓለምን መንግስታት አላስተማረም። ስለዚህ በጀርመን መሪ ሂትለር የተቀሰቀሰ ጦርነት ያንን ሁሉ እልቂት ካስከተለ በኋላ አሁንም ጀርመን ሶስተኛው የዓለም ጦርነትን ሊቀሰቅስ የሚችል የጦርነት ፊሽካ ነፍታለች ማለት ነው። የጀርመን ጦርነት መቀስቀስ ምክንያት የሆነው በሁለተኛው የዓለም ጦርነት ማለት ነው የጦር መኮንኖች መምሪያ ኃላፊ በነበረው በጀኔራል አልፍሬድ ፎን ሽሊፍን ስም የተሰየመው የሽሊፍኒን የጦርነት እቅድ ነበር። በነገራችን ላይ አስቀድሞ ፈጣን ጥቃት የመሰንዘር ጽንሰ ሀሳብ በውስጡ ያካተተው ይህ የጦርነት እቅድ ጀርመን ፈረንሳይና ሩሲያን መዋጋት ይኖርባታል በሚለው ሀሳብ ላይ ተመስርቶ የተነደፈ ነበረ። በመሆኑ ጀርመን ሩሲያ ገና ለጦርነት እስክትዘጋጅ ድረስ በፈረንሳይ ላይ ፈጣን ድል ለመቀዳጀት ከዚያ በኋላ ደግሞ ሩሲያን ለማጥቃት አቅዳ ነበረ። World Book Encyclopedia እንደተናገረው የሽሊፊን እቅድ በተግባር ላይ መዋል ሲጀምር ሀገሮቹ ወታደራዊ ህብረት መፍጠራቸው በአውሮፓ አጠቃላይ የሆነ ጦርነት እንደሚነሳ አመላካች ሆኖ ነበረ። ከዛ በኋላ ነው እንግዲህ ሰቆቃው የጀመረው ማለት ነው። የሰርቢያ መንግስት በአርክዱክ ግድያ እጁ እንዳለበት የሚያሳይ ተጨባጭ ማስረጃ ባያገኝም ኦስትሪያ የስላቮችን አመፅ ለአንዴና ለመጨረሻ ጊዜ ለማስቆም ወስና የነበረበት ወቅት ነው። ታሪክ ጸሐፊው ጆን ሮበርትስ ኦስትሪያ ለሰርቢያ ትምህርት ለመስጠት ጓጉታ እንደነበረ ተናግሯል። እና በርካታ ጽሁፎች አሉ ስለ አንደኛውና ስለ ሁለተኛው ዓለም ጦርነቶች ስህተቶችም ጨምሮ ማለት ነው። ጦርነቱ መጀመር እንዳልነበረበት፣ ያ ሁሉ እልቂት መሆን እንዳልነበረበት ነው የሚናገሩት። ግን አሁንም ደግሞ ሶስተኛው የዓለም ጦርነት እንዲጀመር የሚፈልጉ በጣም በርካታ የሆኑ ሀገራት እንዳሉ እነዚህ ሰበር መረጃዎች ያስረዳሉ ማለት ነው። ውድ ቤተሰቦቻችን እንግዲህ መረጃዎቹ እነዚህን ይመስላሉ። አብራችሁን ስለነበራችሁ ክብረት ይስጥልን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።